ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት ለእህቶቼ እንደዚህ አይነት information ወይም ደግሞ አንዳንድ ጋጠወጦችን ሳገኝ እንደዚሁ እመጣለሁ ሚዲያ ላይ ማለት ነው። ዛሬ ትምህርት የምሰጣችሁ ወይም ደግሞ የምንማማርበት ነገር ቢኖር ይሄ ወደ አገራችሁ ብር የምትልኩት በማን ነው፣ እንዴትስ ነው መላክ ያለባችሁ የሚለውን ነገር መወያየት አለብን። ካሁን ቀደምም እንደዚሁ ተነጋግረን ነበር። ግን የተነጋገርነው ምንድን ነው? ብር የሚበሉትን ነው። አሁንም ቢሆን አንድ ወንድማችን እዚህ ሀገር ከነ voice ኡ ከነ እንትኑ ደርሶኛል፣ ከነ ፎቶ ከነ ምኑ 1300 ብር እልክልሻለሁ ብሎ አየር ላይ አስቀርቷት ልጅቷ ደግሞ ልሳፈር ነው እንዴት ላድርግ ምናምን ነገር ብላ እያለቀሰች ነው እንትን ያለችኝ። ልጁን እንግዲህ ያው የማገኝበትን መንገድ እንትን እያልኩ ነው፣ ዞር ዞር እያልኩ ነው። የልጁንም መስማት ስላለብን ማለት ነው። ከዛ ባሻገር ግን ትምህርት መስጠት እንዳለብኝ ነው ለአይምሮዬ ያሳመንኩትና ወደ እናንተ ወደ እህቶቼ ወንድሞቼ የመጣሁት ማለት ነው። ስለዚህ በማንኛውም መልኩ አረብ ሀገር ላይ እንዴት ብሩ እንዴት ተሰርቶ እንደሚመጣ ስለምናውቀው ያን ብር ደግሞ በምን አይነት መልኩ ነው መላክ ያለበት፣ እውን እኛ account ውስጥ ይገባል ወይ ወይም ደግሞ ለላክልነት ሰው ይደርሳል ወይ የሚለውን ነገር እንነጋገራለን። በአጠር ባለች ዛሬ አጠር ባለ ቪዲዮ ነው የምመጣው። ለምን ስራ ቦታም ስለሆንኩ ማለት ነው። Busy ነኝ ዛሬ ያው አርብ ስለሆነ ማለት ነው። ስለዚህ ብር ስትልኩ በምትልኩበት ሰዓት ምን አይነት ነገር ነው? ባለፈው የበግ ለምዳቸውን ለብሰው እያታለሉ ነው ብዙ ልጆች ምናምን ነገር ስል ጥቂት ቤተክርስቲያን ውስጥ አገልጋዮች ምናምን መታችሁ ወይም ደግሞ በሰውም አድርጋችሁ እንዴት እንደዛ ትላለህ፣ እኛ እንዴት እንደዚህ ምናምን አይደለም። እኔ አሁን ለምሳሌ አብርሽ የቄራው ስባል ልዞር እችላለሁ ስሜ ስለሆነ። በሌላ ስያሜ ግን ቢጠራ ማን ነው ከበደ ለማ ማን ነው ዮናስ ምናምን ምናምን ቢባል አልዞርም። ለምን? ስሜ ስላልሆነ ማለት ነው። ስለዚህ እኔ የምናገረው ቀጥታና ቀጥታ ነው። አንተን የማይነካ ከሆነ ክብርህን ጠብቀህ አፍህን ዘግተህልኝ ቁጭ ትላለህ። ለምን እኔ እዚህ ጋር ለማስመሰል አይደለም ሚዲያ ላይ የመጣሁት። ከድሮም ጀምሮ በማስመሰል ሳይሆን እዚህ ጋር እኔ ለእውነታ ነው እዚህ ጋር የምጋፈጠው። እንደውም በዚህ አጋጣሚ ብዙ ልጆች ዛቻ ምናምን ታደርጉብኛላችሁ ምናምን፣ አሁንም እየዛተች ያለች አለች። ግን እኔ በዛቻ አይደለም እዚህ የደረስኩት፣ ወይም ደግሞ ለዛቻ ፍራቻ ብዬ አይደለም ሚዲያ ላይ የመጣሁት፣ ወይም ደግሞ ሌባ ከሆንክ ሌባ ነህ እምልህ ወድጄና ፈቅጄ ነው። ምንም አይነት ነገር ቢመጣ ምንም ውልፍት ማልል ልጅ ነኝ። መስዋዕትነትን ለመክፈል ቁጭ ያልኩ ሰው ነኝ ማለት ነው። ስለዚህ ማንም በየአረብ ሀገራቱ እህቶቻችን እንዲጎዱ አልፈልግም። ካሁን ቀደምም እንዳልኳችሁ ሁለት እህቶች አሉኝ እዚህ ሀገር ላይ። ከእህቶቼም ከስጋዊ እህቶቼም ባሻገር በመንፈስ እህታዊ መዋለድ ቋንቋ ነው በሚለው ነው ማምነው። ማንም እህታችን እንድትበላ ወይም ደግሞ እንድታለቅስ እንድታዘን አልፈልግም። ስደት የራሱ የሆነ ሀዘን ስላለው ማለት ነው። በይበልጥ አረብ ሀገር ማለት ነው። ስለዚህ እያንዳንድ ብትዝትብኝ ምን ብትልብኝ እኔ መስሚያዬ ጥጥ ነው አባቴ። ሌባ ከሆንክ ሌባ ነው የምልህ። በማስረጃ ከመጣልኝ እኔ አንተን አልልም። ገባችሁ? ስለዚህ ይሄንን ነገር ማገናዘብ ያስፈልጋል። እኔ አንድን ሰው ሚዲያ ላይ ልክ ሳመጣው አንድ ወይ ጠፍቶ ነው እንዲመጣ ነው። እኔ ከዚህ ከቪዲዮዎቼ ከምኔ ልጠቀም አይደለም። እዚህ ጋር አንተን እዚህ ጋር አፋልጉኝ ብዬ ለጥፌ ትመጣና እንዴት ፎቶዬን ታወርዳለህ? እና ታዲያ በምን ያገኙ ሰዎቹ? እነዚህ ድሃ እህቶቻችን በምንድን ነው እናንተን ማግኘት የሚችሉት? ስልክ ነው፣ ስልክ ይቀየራል። እዚህ ርካሽ ነው፣ ትጥለዋለህ፣ በቃ አለቀ። ቦታ ነው መቀያየር ነው። አብዛኛውን ነገር ደግሞ የሚጎዱት ደግሞ ማዳም ቤት የሚኖሩ እህቶቻችን ነው። ለምን ለቴክኖሎጂ ብዙም ቅርብ አይደሉም። ቅርብ አይደሉም ስላችሁ በብዙ መልኩ ስልክ የሌላቸው እጃቸው ላይ አለ ብዙዎች ማለት ነው። ለምን አይፈቀድም? ማዳም ቤት የማዳም ቤት ኑሮ ያየ ነው የሚያውቀው። ለምን እኔ እዚህ ሀገር ብዙ ጊዜ ብዙ ዓመት ስለኖርኩኝ አውቀዋለሁ። የእያንዳንዱ የውጩንም ህይወት የውስጡንም ህይወት እዚህ ሚዲያ ላይ ከመቆየት የተነሳ ብዙ ተቀራርበን በእህትና በወንድማዊነት ብዙ ነገሮችን ቀስም ያለው። ስለዚህ የእህቶቼ ጉዳት የኔም ጉዳት ነው ብዬ ነው እማምነው። ለምን ብትሉኝ ማንኛችንም ስደት ስንመጣ ድህነቴን አራግፋለሁ፣ የተሻለ ኑሮ እኖራለሁ፣ ቤተሰቤን አስተዳድራለሁ፣ ወይም ልጅ ካላችሁ ልጆቻችንን ብር እየላክን ምንም ደህና በሆነ ኑሮ staff ውስጥ ለመክተት ምናምን ብለን የመጣ ነው። Like እኛ እንደ አስበን ያንን ነገር እንደመጣ ነው ስደት። እነዛም እህቶቻችን ያንን ነገር አስበው ይመጡና የእጣ ፋንታ ጉዳይ የሚሉት ነገር አለ። ወይ መልካም ያልሆነ ማዳም ቤት ይገባሉ፣ ወይ መልካም የሆነ ማዳም ቤት ይገባሉ። ነገር ግን መልካም ያልሆነ ማዳም ቤት የገቡ እንዳልኳችሁ ስልክ ላይ ይከለከላሉ። የተለያየ ነገር information የላቸውም። በሳምንት ወይ በወር ወይም ደግሞ በ2 ወር።
እረፍት በሚወጡ ሰዓት እሱንም ቤተ ክርስቲያን ስላለ ቤተ ክርስቲያን ብለው ወይ የዓመት ሊሆን ይችላል ወይ የወር በዓላት ሊሆን ይችላል፣ ለተለያዩ የሚወጡ አሉ። በዛ አጋጣሚ ይገናኟቸዋል። ከዛ በኋላ ትትትትትትትትትትትት no፣ ይሄን ስላችሁ ሁሉም ነው ማለት አይደለም። ብዙ መልካም ወንድሞች ያሉ እዚህ ሀገር ላይ አሁን ለምሳሌ በየሀገሩ በመልካም መንገድ ብር የሚልኩ፣ የራሳቸውን ካርጎ የሚሰሩ፣ የተለያየ ነገር በመልካም መንገድ የሚሰሩ አሉ። ነገር ግን በነቂስ እነዚህ ሌባውን ካላወጣን እነሱም አብረው መጨፍለቃቸው አይቀርም። ብዙ ጊዜ ስናገር የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት ሲሉ ለምንድን ነው ጨፍልቃችሁ እንዳለ የምታወሩት? ብዙ ንጹሐን እህቶቻችን አሉ ነው የኔ ጩኸት፣ የሁልጊዜም ጩኸቴ ማለት ነው። ጥቂት የሚዲያ ዘላንና ዘልዛላ አስተዳደጓ የተንሻፈፈ ሁላ ታዩና ውሏችሁን እዛው እነሱ ጋር ታደርጉና ከዛ በኋላ የነሱን ጦስ ንጹሐን ላይም አብራችሁ የአረብ ሀገር እንደዚህ አይባልም አይባልም እንድትልም አልፈቅድልህም። በቃ ይሄን ምሳሌ ያመጣሁላችሁ ለምንድን ነው? በስራም ጉዳይ ላይ like እንደዛው ነው የሚሆነው። ብዙ ሌቦች ይመጣሉ እኔ ጋር፣ በቃ አብርሽ እንደዚህ ብር ተበላን እንደዚህ አንድ ሺህ አንድ ይሄ አሁን 1300 ዶላር ማለት በቤሩት ምድር ላይ 1300 ዶላር ኖረህ ማለት በቃ ሀብታም ነህ ማለት ነው። በዚህ ሰዓት ለምን ዜጋው ራሱ ዶላር የለውም። ዶላር ቆሟል። በሀገሩ ገንዘብ ነው የሚከፈለን ምን የምንለው አይደለ እንዴ? ታዲያ እቺ እህቶቻችን የትም ትስራ፣ ማዳም ቤትም ትስራ፣ በውጭም ትስራ፣ አንድ ሰው በእምነት ላክልኝ ካለ ንብር ትልከዋለህ ማለት ነው። ላክልኝ ነው ያለህ እንጂ ገቢዎች አስገባልኝ አላለህም። ስለዚህ መመለስ ካለባችሁ ትመልሳላችሁ። አይ አልመልስም የምትል ከሆነ እኔ አብርሃም ማንንም አልፈራም። ምንም ነገር በዚህ በሚዲያ የተነሳ ምንም ነገር ቢመጣብኝ ለመቋቋም ብቃት አለኝ። በቃ ብቃት አለኝ ስላችሁ ከፈጣሪ ጋር ማለት ነው። ምንም ነገር ማለት ነው። አዋርድሃለሁ ፎቶን ለጥፌ ማለት ነው። የፈለገ ጓደኛ ይሁን የፈለገ ነገር ሁን፣ እኔ ሌባ ከሆንክ ሌባ ነው ነው የምልህ። ለምን አንድ እህታችን ማልቀስ አይገባትም። አንድ ወር ያቺን 150 ምናምን ዶላር ለማግኘት አንድ ወር እንዴት ብላ ነው እንዴት ብላ ከማዳሞቻቸው ጋር ተፋልጠው ተጮሆባቸው ስራ በስራ ጫና ሌሊት ተነስተው ህፃናት ካሉ ለትምህርት ቤት ሌሊት አንደኛ ነው የሚነሱት። ስንትን ኧረ በመድኃኔዓለም የነሱን ብር አንተ በልተህ እኔ አብርሃም ዝም እልሃለሁ ማለት እውነትም ዘበት ነው። የፈለገ ነገር ይምጣ፣ የፈለገ ነገር ይምጣ። ባቅህም ነው የምልህ። ጓደኛዬም ብትሆን አልምርህም። ለምን ወንድሞ አትሆንም? አልምርህም። ለምን የስደትን ህይወት እንቅር አድርጌ በልቼዋለሁ፣ ኖሬበታለሁ። ምን እንደሆነ በልቼዋለሁ። ገባ? ብዙ ነገር እንናገር ብንል እንናገራለን። ነገር ግን በነቂስ በነቂስ እያወጣው እናገርሃለሁ። ብዙ ጊዜ አንተስ የአረብ ሀገር ሴቶችን ትናገር የለ ወይ? አዎ እናገራለሁ። የምናገረውም እነዚህ ዘላን ምናምን ዘልዛላ የተባሉ ለሰዳቢ አሳልፈው የሚሰጡንን እዚህ ምድረ አሜሪካና አውሮፓ ተጎልተው ጉልት ክፍት አፉላ በዩቲዩብ የሚተዳደር ሁሉ አፉን እንዲከፍት እድል ፋንታ የሚሰጡትን አኪድ እናገራቸዋለሁ፣ ክብራቸውን እንዲጠብቁ ማለት ነው። ከዛ ውጭ ግን የክፋት ምናምን አይደለም። የኔ ምክር የወንድማዊነት ነው። ስለዚህ እባካችሁ ብር ስትልኩ መጀመሪያ አስገባና ከዛ በኋላ እሰጥሃለሁ በሉ። 8 ነጥብ አለቀ። ካስገባላችሁ በኋላ ካልሆነ በስተቀር ለማንም ለማንም ብር እንዳትሰጡ። ይሄን መስኡልየቱን እኔ ወስደዋለሁ። ለምን ብዙ እህቶቻችን እኑና እኔ ስልኬ ላይ ማሳየት እችላለሁ። ብዙ እህቶቻችን በለቅሶ ነው እኔ ጋር voice የሚልኩት። ለምን ያለቅሳሉ? እህቴ ብትሆን አንገትህን እንደዚህ አልቀነጥስልህም እንዴ? እያንዳንድ አንገትህን ማለት ነው ምንቀነጥስልህ፣ እወቀኝ። ስለዚህ እህቴ እስክትሆን ድረስ አልጠብቅም። ለምን ትበላለች? እንዴት ብላ ነው የምታመጣው? አንተ በጊዜያዊ ጥቅም አራዳ አራዳ ልጫወት ካልክ ጡማና ጨንገሬ እንደሆንክ እነግርሃለሁ። ለምን በእህቶች ብር አንተ አድጋለሁ ምናምን ስንት አሉ አይደለ? ይዘው ሄዱ ብር ሰብስበው ሰብስበው ለዚህ ዓላማ መጥተው ከዛ በኋላ እልካለሁ እልካለሁ ብለው ይዘው የሄዱ አሉ። የ sister ን ብር ተበልቷል። እሱን ችግር የለውም። ኢትዮጵያን የገባው ኢትዮጵያ አሁን መሄድ አይቀርም። እንገናኛለን እንገናኛለን። ያኔ እስኪ ተመኗን ትከፍላለህ ማለት ነው። ገባ? እንደነዚህ አይነት ልክስክሶች ናቸው ንጹሐን በደህና እየሰሩ ያሉትንም የሚያስነቅፉት የሚያሰድቡት ማለት ነው። ስለዚህ በነቂስ እያወጣው አሁንም ቢሆን ደግሜም ደጋግሜ እባካችሁ እህቶቼ አስገባልኝ፣ መጀመሪያ አስገባልኝ፣ ከዛ በኋላ እሰጥሃለሁ። አለቀ። በውል አድርጉት። እስካሁን እነሱን እያመናችሁ አልነበረ የምትሰጡት? አሁን ደግሞ እናንተ መታመን አለባችሁ። በቃ ይሄ ብር ነው። ብር የማያሳስተው ነገር የለም።
እናንተም ታማኝ ሆናችሁ ብራችሁን ካስገባ በኋላ መስጠት ነው። አለቀ። ይሄ ነው። የሰው ብር የት ሊያደርሰን? እውነት እውነት friend ኦቼ፣ እውነት እውነቴን ነው ምላችሁ፣ የሰው ብር የትም አያደርሰንም። እቺ ቀላሏና ቀላሏ እቺ ኮንትራት የሆነች ምድር ላይ እየኖርን ይሄ የሰው ብር፣ የሰው ላብ የምን ምንም ለጊዜያዊ ደስታ ልታገኝበት ትችላለህ፣ ግን አይምሮ ስብዕና ትክክል አይሆንም። ለመሰለ የአንድ የአረብ ሀገር የምትኖር እህታችንን ብር ወስደ አንተ ብትጨፍርበት፣ ብትዝናናበት፣ የሆነ ነገር ብታደርግበት የህሊና ጸጸቱ ግን እንደማያስተኛ ነው። ለመሰለ የአረብ ሀገር እህቶቻችን ለቅሶ የትም አያደርስህም። ስለማቀው ነው። ለምን ኑሮው እንዴት ብለው እንደሚያመጡ ስለሚታወቅ፣ ሀታ ቤተሰብ አይረዳ፣ ወንድም አይረዳ፣ እህት አይረዳ፣ ማንም የሚረዳቸው የለም። እንደገና እንልካለን እሺ የሚሉትም እዚሁ አየር በአየር ውፍ እያደረጓቸው ማን አባቱ ይረዳቸው? ስለዚህ እህቶቼ ነቃ ፈታ ዘና በሉ። እውነቴን ነው የምላችሁ፣ በፍየል ዘመን በግ መሆን ያስ ለመታረድ ካልሆነ በስተቀር ምንም ነገር የለውም። ስለዚህ ይሄንን ነው ማስተምራችሁ። እኔ ላከውና እሰጥሃለሁ፣ አለቀ። ይሄ ነው። ማንም ይቀየመኝ። አሁንም ቢሆን የበግ ለምዳቸውን እየለበሱ በየቤተ ክርስቲያኑ በየምኑ እያነፈነፉ፣ ይሄ የበግ ለምድ የሚባል ነጠላ ነገር አለ። ነጠላ ነጠላ ናችሁ እናንተ ራሱ። እሱን ትለብሳላችሁ። ትመጡና የኔ እህት፣ የኔ እንዲህ፣ የኔም አትቅለስለስብኝ። እየተቅለሰለስክ እህቶቻችንን አትብላ። Okay፣ ይህንን ነው በዚህ ጉዳይ ላይ እመጣለሁ፣ ከፈለጋችሁ እመጣለሁ። መመለሴም አይቀርም። ይሄ ሰረቀ ወሰደ የተባለው፣ እልካለሁ ብሎ ወሰደ የተባለው እመጣበታለሁ። ከነ ምስሉ ከነምኑ ተልኮልኛል። የተላላከውን በጽሁፍም በምንም በፎቶም ተልኮልኛል። ይሄ ስላወቅኩ ይምረኛል ምናምን እኔ በመታወቅ አላምንም። ወንድሜ ወይም ደግሞ ጓደኛዬ ሊሆን የሚገባው መልካም የሆነ ሰው ብቻ ነው በህይወቴ። እኔ ለምን የበፊት ህይወታችንን እየሻርን ወደፊት በመልካምነት መቀጠል ነው እንጂ ከዛ ውጭ ምንም የሚያዋጣን ነገር የለም። ይህንን ነው ምላችሁ። በተረፈ እንደዚሁ እንመጣለን። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። Bye bye።